አንድ የአደገ ሀገር መሪ መላውን የአህጉረ አፍሪካ መሪዎች ወደ ዋና ከተማው የሚጠራባቸው ጉባኤዎች ከቅርብ ጊዜ ወዲህ እየተለመዱ መጥተዋል። ከሰሞኑ ደግሞ የአፍሪካ መሪዎች ደቡብ ኮሪያ ነበሩ። በዚህ የመጀመሪያው የኮሪያ አፍሪካ ጉባኤ ማጠናቀቂያም ለመላው አፍሪካ እስከ 2030 ድረስ 10 ቢሊዮን ዶላር ለመስጠት ቃል ገብታለች ኮሪያ። ቀጣዩ የኤርሚያስ በጋሻው ዘገባ ኮሪያ የምትሰጠውን ብቻ ሳይሆን ልትቀበል ያቀደችውንም ለማሳየት የሚሞክር ነው። እንከታተለው።
1.4 ቢሊዮን የሚጠጋ ሕዝብ፣ ከዚህም 25% ወጣት፣ አስፈላጊ ከሚባሉ ማዕድናት የ30% መገኛ፣ ለመካከለኛው ምስራቅና ለአውሮፓ የቀረበች፣ ከቅርብ ጊዜ ወዲህ ደግሞ በዓለም አቀፍ መድረኮች ጎላ ያለ ድምፅ እያሰማች የምትገኝ። እነዚህ እንግዲህ በቅርብ ዓመታት በምጣኔ ሀብትና በፖለቲካ አቅማቸው የጠነከሩ የሚባሉት ባለጸጋ ሀገራት ከአፍሪካ ጋር ያላቸውን ግንኙነት ለማጠናከር ለምን እንደፈለጉ ሲተነተን የሚቀመጡ ምክንያቶች ናቸው። እነዚህንም ሌሎች የየሀያላን አገራቱን የየግል ፍላጎት መነሻ ባደረገ መልክ ዲፕሎማቶች አፍሪካ ሲደመር አንድ ሲሉ ስያሜ ያወጡላቸው ስብሰባዎች ከቅርብ ዓመታት ወዲህ የዓለም ፖለቲካ አንድ መልክ ሆነዋል። የአፍሪካ መሪዎች ከቤጂንግ እስከ ዋሽንግተን፣ ከአንካራ እስከ ኒው ደልሂ፣ ከሮም እስከ ቶኪዮ፣ ከሪያድ እስከ ፓሪስ፣ ከብራሰልስ እስከ አቡዳቢ ተሰብስበው ያልተገኙባቸው የዓለም ትልልቅ ከተሞች የሉም ማለት ይቻላል። ሰሞነኛዋ ተረኛ ሰብሳቢ አገር ደግሞ የሩቅ ምስራቋ ደቡብ ኮሪያ ሆናለች። ከሰሞኑ የመጀመሪያውን የአፍሪካ ኮሪያ ስብሰባ ስታካሂድ 48 የአፍሪካ ሀገራት ሲገኙ 25ቱ መሪዎች ነበሩ። እንዲህ ያሉትን የአንድ ሲደመር አፍሪካ ጉባኤዎች የተሳትፎ ሁኔታ በመቃወም የኬንያው ፕሬዝደንት ዊልያም ሩቶ ይጠቀሳሉ። ፕሬዝደንቱ ከዓመት ገደማ በፊት ባልቀረጽነው አጀንዳ ይህ ነው የሚባል ውይይት ማድረግ በማንችልባቸው፣ ከፎቶግራፍ ያለፈ ጥቅም በሌላቸው በእንዲህ አይነቱ መድረኮች ላይ ተግተልትለን መሄድ የለብንም ሲሉ ተደምጠው ነበር። እንደ እርሳቸው ያኔ ሐሳብ አፍሪካ በአፍሪካ ሕብረት ወይም በቀጠናዊ ድርጅቶቿ መወከሏ ብቻ በቂ ነበር። ፕሬዚደንት ዊልያም ሩቶ ይህን ከተናገሩ በኋላ ግን ተግባሩን በመተው አርአያ መሆንን አልመረጡም። በዓመቱ መጀመሪያ በጣሊያን አፍሪካ ጉባኤ ላይ ለመገኘት ሮም ነበሩ። ሰሞኑን ደግሞ ለመጀመሪያው የኮሪያ አፍሪካ ስብሰባ ሴኡል ከርመው ነው የተመለሱት። ይህን ያስተዋለው የቢቢሲ Focus on Africa ጋዜጠኛ ዋሂጊያ ማውራ ቃልዎን አጥፈው መሳተፍ እንዴት መረጡ ብሎ ጠይቋቸው ነበር። ፕሬዝደንቱ ይህ 54 ሆነን ሳይሆን 21 ሆነን የተገኘንበት፣ አጀንዳውን ቀድመን የምናውቀው የተደመጥንበትም ስብሰባ ነበር አሉ። ከቀደሙት ይለያል፣ ጥቅምም አግኝተንበታል ብለው ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በኮሪያ አፍሪካ ጉባኤ ላይ ከተገኙ መሪዎች መካከል አንዱ ነበሩ። የደቡብ ኮሪያው ፕሬዝደንት ዮን ሴክ የውል በጽህፈት ቤታቸው ተቀብለው ካነጋገሯቸው በኋላ በኢትዮጵያና ኮሪያ መካከል ስምምነቶች ተፈርመዋል። በኮሪያ ልሳነ ምድር ጦርነት ወቅት ቃኘው ሻለቃ የተሰኘውን ጦሯን በመላክ ከጎኗ የቆመችው ኢትዮጵያን ውለታ ያልዘነጋችው ኮሪያ ከዚህ ቀደምም በርካታ ድጋፎችን አድርጋለች። በአሁኑ የኮሪያ አፍሪካ ጉባኤ ጎን ለጎን ደግሞ በቀጣዮቹ 4 ዓመታት የሚለቀቅ የ1 ቢሊዮን ዶላር ብድር አቅርባለች። በጉባኤው ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ደግሞ ለኮሪያ አፍሪካ አጋርነት መጠናከር ሶስት ምክረ ሀሳቦችን አቅርበዋል።
Firstly, let's lay the groundwork for a Korea Africa Institute of Science and Technology. This would streamline
በቅድሚያ ለኮሪያ አፍሪካ የሳይንስና ቴክኖሎጂ ኢንስቲትዩት መሰረት እናስቀምጥ። ይህ የቴክኖሎጂ ሽግግርና የጋራ ምርምር ስራዎችን ለመስራት መንገድን ይከፍታል። ICT ትኩረት የተሰጠባት ኢትዮጵያና የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ ይህንን ኢንስቲትዩት ለማስተናገድ ዝግጁ ነች። የእንቅስቃሴ ማሳለጥ ትብብር ደግሞ ለሁለታችንም ጠቃሚ የሆነው ሁለተኛው ሀሳብ ነው። ይህ በመላው አፍሪካ የኤሌክትሪክ ተሽከርካሪዎችን መጠቀምን ማስፋፋትን የሚጨምር smart ና ዘላቂነት ያለው የከተሞች ልማትን ያካተተ ነው። ሶስተኛው ደግሞ በሰው ሰራሽ ልዕቀትና በቴክኖሎጂ ፈጠራዎች ላይ ያለውን ትብብር ማሳደግ ነው። ይህ በሁሉም ዘርፎች ላይ ውጤታማነትን የሚያሳድግ፣ ለአዳዲስ ዘርፎች መከፈትም ፈርቀዳጅ ነው።
The goal is to boost agricultural productivity while advocating for smart and sustainable farming practices.
በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ በመሩት የኢትዮጵያ ልዑክ ውስጥ የውጭ ጉዳይ፣ የገንዘብ፣ የትምህርትና የኢንዱስትሪ ሚኒስትሮችም ተካተው ነበር። በየዘርፋቸው ስምምነቶችን ማድረጋቸውም ነው የተነገረው። በዚህ የኮሪያ አፍሪካ ጉባኤ ነገሩን በገንዘብ ብቻ ከለካነው ኢትዮጵያ ብቻ ሳትሆን ታንዛኒያም የፋይናንስ ድጋፍ ማግኘት ከቻሉ አገራት መካከል ነች። በጥቅሉ ግን ኮሪያ በዚህ ጉባኤ ላይ እስከ ጎርጎሮሳውያኑ 2030 ድረስ ለአህጉር አፍሪካ የምታደርገውን የልማት ድጋፍ እስከ 10 ቢሊዮን ዶላር ለማድረስ ቃል ገብታለች። በአፍሪካ ኢንቨስት ለሚያደርጉ ኩባንያዎቿ ደግሞ እስከ 14 ቢሊዮን ዶላር እደግፋቸዋለሁ ብላለች። ከዚህ ቀደም የተደረጉ የአፍሪካ ሲደመር አንድ ስብሰባዎች በየሀገራቱ ዓላማቸው ሲገለጽ መስማት የተለመደ ነው። አፍሪካን የዘነጋ ዓለም አቀፍ ግንኙነት እንደማይታሰብ ነው የሚገልጹት። እንደ ደቡብ ኮሪያ ግን ዓላማውን በግልጽ ቋንቋ ያስቀመጠ አገር ከዚህ ቀደም አልታየም። ወሳኝ ማዕድናት ዋና ትኩረቴ ናቸው ብላለች ኮሪያ። በጉባኤው ማብቂያም የወሳኝ ማዕድናት የምክክር መድረክ ይፋ ተደርጓል። ለኮሪያ የቴክኖሎጂ ኢንዱስትሪዎች ወሳኝ የሆኑት ሊቲየም፣ ግራፋይት፣ ኮባልትና ኒኬል ደግሞ በአፍሪካ ከርሰ ምድር ውስጥ በብዛት የሚገኙ ሊዛቁ የሚችሉ ማዕድናት መሆናቸውን ደግሞ ልብ ይሏል። የኤሌክትሪክ ተሽከርካሪዎች፣ ባትሪዎችና ሌሎች የቴክኖሎጂ ምርቶች አምራች ከሆኑ አገራት ከቀዳሚዎቹ ተርታ የምትሰለፍ ናት ደቡብ ኮሪያ። እንደ ሌሎቹ በምጣኔ ሀብት ያደጉ አገራት ደግሞ ለዚህ ምርቷ በምትኩራራበት መጠን የሚያወላዳ የማዕድን ሀብት የላትም። አንዳንዶች ኮሪያ የዚህ ጊዜ ነው የአፍሪካ ኮሪያ ትብብር ትውስ ያላት እያሉ ነው።